ሰላም ውድ ቤተሰቦች፣ እንዴት አላችሁ? በድጋሚ እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። YouTube ገጻችንን subscribe እያደረጋችሁ ቤተሰብ እንድትሆኑ፣ ቪዲዮንም ስትጀምሩ like እያደረጋችሁ ፕሮግራሞቻችን እንድትከታተሉ የአክብሮት ግብዣችን ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ አብሬያችሁ ቆይታ አደርጋለሁ። ስለ ቪክተር ዮኬሬሽና ስለ ስፖርቲንግ ደጋፊዎች አንዳንድ ነገሮችን ለማለት ያክል ነው። እንግዲህ እንደምታውቁት ተጫዋቹ ከስፖርቲንግ ጋር ለመለያየትና ወደ አርሰናል ለማምራት የመጨረሻው ምዕራፍ ላይ ደርሷል። ትላንትና በነበረን የቀጥታ ስርጭት ፕሮግራም ላይ እንዳነሳነው እንግዲህ የ10 ሚሊዮን ዩሮ የ add-ons ክፍያን በተመለከተ በአራት ዙር የሚከፈል 2.5 2.5 እያለ እስከ አራት ዙር የተከፋፈለና ከዛ ባለፈ በአራት ጊዜ ተከፍሎ የሚጠናቀቅ እንደሆነ ነው እንግዲህ ከወጡት ሪፖርቶች ተነስተን መረጃውን ያጋራናችሁ። ከዛ በተጨማሪ እስከ 7.5 ሚሊዮን ዩሮ ሁለቱ ክለቦች እንደተስማሙና የመጨረሻ 2.5 ሚሊዮን ዩሮ ላይ ሁለቱ ክለቦች መስማማት እንደሚቀራቸው፣ ያም ደግሞ በ2026/27 የውድድር ዘመን 20 ጨዋታዎችን ተጫዋቹ ያድርግና ከዛ በኋላ ቀሪውን የመጨረሻ 2.5 ሚሊዮን ዩሮ እንከፍላለን በሚል በአርሰናል በኩል በተነሳው ሀሳብ ምክንያት የቅሬታ በስፖርቲንጎች በኩል እንደነበረ፣ ግን አሁንም በቀጣዮቹ ጊዜያት እንደሚስማሙ ሲወጡ በነበሩ ዘገባዎች መረጃውን ለእናንተ ስናደርሳችሁ ቆይተናል። ያው የተጫዋቹ ወኪሎች እዛው ለንደን ውስጥ ነው የሚገኙት። አሁንም ድርድሮቹ ቀጥለዋል። እንግዲህ ያው ብዙ አይነት ድርድሮች ናቸው እንግዲህ እስካሁን ሲደረጉ የቆዩት፣ ግን አሁን የመጨረሻው ምዕራፍ ላይ ደርሷል። ታዲያ እንግዲህ በስፖርቲንግ በኩል የክለቡ ፕሬዚዳንት ብዙ አይነት ሀሳቦችን ሲሰጡ ቆይተዋል። በተጫዋቹ ወኪልም በኩል ብዙ አይነት ነገሮች ነበሩ። አሁን ደግሞ የደጋፊዎቹ ሀሳብ እየተሰማ ነው የሚገኘውና ዛሬ እንግዲህ ጠዋት አንድ መረጃ እየተመለከትኩኝ ነበር። የስፖርቲንግ ደጋፊዎች እንግዲህ ተጫዋቹን ሙሉ በሙሉ አንቅረው ተፍተውታል ከልባቸው ማለት ነው የሚቻለው። ከዚህ በፊትም አንድ ስናገር የነበረው ነገር ተጫዋቹ ወደ ስፖርቲንግ ተመለስ፣ ልምምድ አድርግ ተብሎ ሲጠየቅ በፍጹም አልመለስም እያለ ሲናገር የነበረበት ምክንያት እንግዲህ ወደ አርሰናል ለመምጣት ካለው ጽኑ ፍላጎት የተነሳ እንደሆነ ሲነገር ቆይቷል። ግን ደግሞ በስፖርቲንጉ ፕሬዚዳንት በኩል በተለይ professional ጠባይ አላሳየም ወይም ደግሞ professional የእግር ኳስ ሰው ሊያሳይ የሚገባውን ባህሪ አላሳየም በሚል አይነት ብዙ አይነት ቅሬታዎች ነበረ በዚህ ተጫዋች ላይ ሲቀርቡበት የነበረው። ታዲያ እንግዲህ ስፖርቲንግ በ pre-season ያው በባለፈው ብዙም በማይባል ሁኔታ በዝግ ያከናወናቸው ጨዋታዎች ነበሩ። ብዙም ደጋፊዎች ያልታደሙባቸው ጨዋታዎችን አከናውነው ነበር። ታዲያ ትላንትና ከስኮትላንዱ ክለብ ሴልቲክ ጋር የወዳጅነት ጨዋታቸውን አከናውነው ነበር እና በዚህ የወዳጅነት ጨዋታ ላይ የክለቡ ደጋፊዎች በተጫዋቹ ላይ ያሰሙት ድምፅ ሙሉ በሙሉ በቃ በተጫዋቹ ላይ ልባቸው እንደቆረጠ የሚያሳይ ነው። አርሰናል እንግዲህ ተጫዋቹን ለማስፈረም 63.5 ሚሊዮን ዩሮ እና ተጨማሪ 10 ሚሊዮን ዩሮ ወይም 55 ሚሊዮን ፓውንድ እና ተጨማሪ 7.4 ሚሊዮን ፓውንድ add-ons በመክፈል ነው ተጫዋቹን በ5 ዓመት ውል ለማስፈረም እንግዲህ የመጨረሻው ምዕራፍ ላይ የደረሰው። ታዲያ የፖርቱጊዙ ክለብ ደጋፊዎች በተለይም ደግሞ ከሴልቲክ ጋር ባደረጉት የመጀመሪያ የወዳጅነት ጨዋታ ላይ ደጋፊዎቹ ሁለት ባነሮችን ይዘው ስታዲየም ውስጥ ታይተው ነበረና ይህ ደግሞ በካሜራ እይታ ውስጥ፣ በቪዲዮዎች እይታ ውስጥ ከወደቀ በኋላ ብዙ ሰዎች ሀሳቦቻቸውን እየሰጡበት ይገኛሉ። እንግዲህ የመጀመሪያው ባነር በተለይም እዛው ፖርቱጋል ውስጥ ብዙ ጊዜ ምንጭ የምናደርገው አቦላ ነው እና አቦላ እንደገለጸው የመጀመሪያው ባነር ምንድን ነው የሚለው "I don't cry for those who leave, I am happy for those who stay" የሚል ነው። ከክለባችን ለሚለቁት ወይም ለለቀቁት አናለቅስም፣ ከክለባችን ጋር አብረው ለቆዩት እንደሰታለን እንጂ የሚል ሀሳብ ያለው የመጀመሪያ ባነር እንግዲህ በስታዲየም ውስጥ ታይቷል። ይሄ የክለቡ ደጋፊዎች ምን ያክል በተጫዋቹ ላይ እንደመረራቸው የሚያሳይ ነው። ከዛ ባለፈ ደግሞ እንደዚሁ በሁለተኛው አጋማሽ አንድ ደግሞ ሌላ ባነር ይዘው መጥተው የሚያስገርም ባነርም ጭምር አሳይተው ነበር። "No one is above the club interests" የሚል አይነት ሀሳብ ያለው ነው። የትኛውም ተጫዋች ከክለባችን በላይ አይደለም፣ ማንም ይሁን ማን የሚል ነው። "No matter who they are" የሚል ነው። እንግዲህ ማንም ይሁን ማን፣ ማንም ከክለባችን በላይ አይደለም የሚል እነዚህን ባነሮች በጨዋታው ላይ ማሳየት ችለዋል። እንግዲህ ጨዋታው 2-0 ነው የተጠናቀቀው ብያችኋለሁ። በሴልቲክ አሸናፊነት ስፖርቲንግ በዚህ ጨዋታ ላይ ተሸንፏል። ነገር ግን ደግሞ በተለይም ለተጫዋቾቹ የሚያስተላልፉት መልእክት ለአሰልጣኙም ጭምር ደጋፊዎቹ ካሁን በኋላ ስራችሁ ላይ ትኩረት አድርጉ የሚል አይነት ይመስላል እና ተጫዋቹ እንግዲህ ወደ ስፖርቲንግ ልምምድ እንዲመጣ በጣም ብዙ እድል ተሰጥቶት ነበረ። በጣም ተደጋጋሚ ውትወታም ነበረው እና እንደውም ሰኞ ዕለት ሪፖርት ሲደረግ ተጫዋቹ ሪፖርት አላደረገም። ከዛ በኋላ እስከ አርብ ድረስ ይህን ነገር ማድረግ ካልቻለ ግን እስከ ቅዳሜ ድረስ ያን ነገር እንዲያደርግ እነሱ እድል ሰጥተውት ነበር። ተጫዋቹ ግን ያንን ነገር አልፈልግም ብሎ በቃ በአቋሙ ጸንቶ ከዚህ በኋላ ወደ ስፖርቲንግ አልመለስም የሚል አይነት ነበር እና ከዚህ በፊትም እንደተናገርኩት የሚሆነው ዕጣ ፈንታ ይሄ ነው። እንግዲህ ተጫዋቹ ወደ ስፖርቲንግ የሚመለስበት እድል በጣም በጣም የጠበበ ነው። ከዚህ በኋላ 0.00% ነው። በቃ 100% ከዚህ በኋላ መስማማት የሚቀራቸው add-ons ላይ ነው። የመጨረሻው 2.5 ሚሊዮን ዩሮ add-ons ላይ ከተስማሙ ከዚህ በኋላ ሙሉ በሙሉ done deal ያለቀለት ጉዳይ ይሆናል። ለተጫዋቹ የሕክምና ምርመራ መቼ እንደሚያደርግ schedule ተይዞለታል። እንደዚህ አይነት ነገሮች ናቸው ያሉት። ግን ወደዛ ክለብ እንደው በፊት ይመለስ እየተባለ እንኳን ሲጠየቅ፣ ወደዛ ክለብ ይመለስ ቢባል ደጋፊዎቹ ተጫዋቹ ላይ የሚጮሁበት ጩኸት፣ ተጫዋቹ ላይ የሚያሰሙት ቅሬታ በጣም አስቸጋሪ ነው የሚሆነው። በእርግጥ ተጫዋቹ ለዛ ክለብ ትልቅ ውለታ ነው የዋለው። ምክንያቱም በ102 ጨዋታ 97 ግቦችን ከመረብ ጋር ማሳረፍ የቻለ፣ በአንድ የውድድር ዓመት እንግዲህ በባለፈው ዓመት 54 ግቦችን በሁሉም ውድድሮች ለዛ ክለብ ማስቆጠር የቻለ እና ክለቡ ሁለት ዋንጫዎችን ሲያሳካ በእያንዳንዱ ጨዋታ ላይ in every single match ለዛ ክለብ በጣም ትልቅ አስተዋጽኦ የነበረው ተጫዋች ነበር። በባለፈው ዓመት ከብሔራዊ ቡድን ጨምሮ ያደረጋቸው የግብ አስተዋጽኦዎች ወደ 79 ግቦች ላይ ተጫዋቹ እንግዲህ ቀጥተኛ ተሳትፎ ነበረው እና እንግዲህ ይህንን ተጫዋች ምናልባት በእንደዚህ አይነት ሁኔታ በጣም ስሜታዊ ሆነው ለምን እንደዚህ ሆነ ብለው ቅሬታ ሊያቀርቡበት ይችላሉ። ግን ደግሞ ተጫዋቹ ለዛ ክለብ ያደረገው ነገር፣ ለክለቡ የነበረው አስተዋጽኦ ቀላል የሚባል አይደለም። በ2023 ከኮቨንተሪ ካስፈረሙት በኋላ በ20 ሚሊዮን ፓውንድ ነበረ ክለቡን የተቀላቀለው። እንግዲህ በዛ ክለብ ቆይታው በክለብ ውስጥ በጣም ትልቅ የሚባል ስራን መስራት የቻለ ተጫዋች እንግዲህ አሁን ይህ ተጫዋች ወደ ትልቅ ወደሚባል ደረጃ ያው ስፖርቲንግና አርሰናልን፣ የፖርቱጋል ፕሪሜራ ሊጋና እንግሊዝ ፕሪሜር ሊግን በሚዛን ብታወዳድሯቸው አርሰናል የተሻለ ነው። ከዛ ባለፈ ደግሞ የእንግሊዝ ፕሪሚየር ሊግም የተሻለ ነው። እዚህ ውድድር ላይ መጥቶ መጫወት ይፈልጋሉ እና እንግዲህ ተጫዋቹ እንደውም በዚህ ሳምንት መጨረሻ ከአርሰናል ጋር አብሮ ወደ ኤዥያ እንደሚጓዝም ጭምር ነው የሚጠበቀው። አርሰናል አሁን በዚህ ሳምንት የሚያጠናቃቸው ዝውውሮች አሉ። የክሪስቲያን ሞስኬራን፣ ከዛ ባለፈ የኖኒ ማዱዌኬን ዝውውሮች ይጨርሳል። የዮኬሬሽንም ዝውውር እንደዚሁ የሚያጠናቅቅ ነው የሚሆነው እና እንግዲህ ደጋፊዎች እንደዚህ አይነት ቅሬታዎች ማሰማታቸው ነው እየተነገረ የሚገኘው። ያው ብዙም አዲስ ነገር አይደለም፣ የሚጠበቅ ነው። ምክንያቱም ተጫዋቹ ወደዛ ክለብ ላለመመለስ ቃሉን ሰጥቷል። ከዚህ በኋላ ወደዛ ክለብ በፍጹም እንደማይመለስ፣ ወደዛ ክለብ ድጋሚ እንደማይመጣም ጭምር ሲነገር ቆይቷል እና ደጋፊዎችም ደግሞ እንደተናገሩት even ያው የክለቡን ፕሬዚዳንት ይህንን ነበር ሲናገሩ የነበሩት። ማንም ከክለብ በላይ ሊሆን አይችልም፣ ሁሉም ሰው ከክለቡ በታች ነው እና የምናስቀድመው የክለቡን ፍላጎት፣ የክለቡን interest ነው የሚሉ አይነት ሀሳቦች ነበሩ ሲነሱ የነበሩት እና እነዚህን ነገሮች ነው በተደጋጋሚ ስንሰማ የቆየ ነው። ግን አሁን ምናልባት ስፖርቲንግ እንግዲህ በዚህ በሴልቲኩ ጨዋታ ላይ ምንም እንኳን ሽንፈት ቢያጋጥማቸውም ያው ክለቡ ሌላ የፊት መስመር ተጫዋች ለማስፈረም እንቅስቃሴዎችን ማድረጉ አይቀርም፣ በተለይ ዮኬሬሽን ለመተካት። ከዛ ባለፈ ደግሞ በክለቡ ወጣት የሚባለው ሌላኛው ግዙፍ አጥቂ ኮናርድ ሃርደርም እንደዚሁ በዚህ ክለብ ውስጥ ከዚህ በኋላ የበለጠ እድል ያገኛል ተብሎ ይጠበቃል። እንግዲህ ከ4 ቀናት ከጥቂት ቀናት በኋላ ክለቡ ደግሞ በፈረንጆቹ July 21 ከእንግሊዙ ክለብ ሰንደርላንድ ጋር ሌላኛውን የወዳጅነት ጨዋታ የሚያከናውን ነው የሚሆነው። ለዚህ እግር ኳስ ክለብ በተለይም ያው በየጊዜው እንደዚህ አይነት ነገሮች በየሁኔታው መነሳታቸው አይቀርም። የብሩኖ ፈርናንዴሽ ዝውውር ጊዜ የምናስታውሳቸው ነገሮች አሉ። ሩበን አሞሪም ከዛ ክለብ ሲወጣ ክለቡ በውጤት ደረጃ የተመሰቃቀለ ነበረ። ከዛ በኋላ ነው የተስተካከሉ ነገሮች የመጡት። አሁን ደግሞ ዮኬሬሽ ሲወጣ እንደዚህ አይነት ነገሮችን እየሰማን እንገኛለን። ዞሮ ዞሮ ግን በቀጣዩም ጨዋታ ላይ ከሰንደርላንድ ጋርም ሲጫወቱ እንደዚህ አይነት ባነሮችን ይዘው ሊገቡ ይችላሉ። ተጫዋቹ ግን የአርሰናልን ዝውውር ምናልባት በቀጣዮቹ ሰዓታት ማጠናቀቁ የሚቀር አይደለም። ወደኋላ ተመልሶ ያሉትን ነገሮች በፍጹም አይመለከትም። ተጫዋቹ እንግዲህ ቃለ መጠይቅ ሲያደርግ ምናልባት ከሚያነሳቸው ነገሮች መካከል በስፖርቲንግ ያሳለፈውን ጊዜ ነው እና ለሱ በጣም ራሱን ያጎላበት፣ በደንብ ራሱን ያሳየበት ነው እንጂ ስፖርቲንግን የሚጠላበት ምንም አይነት ሁኔታ የለም። እነሱም በእርግጥ ተጫዋቹን የሚጠሉት ሆኖ አይደለም። የስፖርቲንግም ደጋፊዎች በጣም በብዙ ረገድ ቀደም ሲል እንዳልኳችሁ ክለባቸውን የጠቀመ፣ ለክለባቸው ደግሞ ትልቅ ግልጋሎትም የሰጠ ተጫዋች ስለሆነ በዛ ደረጃ ለተጫዋቹ ምንም አይነት offensive የሆነ አመለካከት አይኖራቸውም። ግን ቅድም እንዳልኩት ወደ ክለቡ ለመመለስ ፈቃደኛ አለመሆኑ፣ ከዛ ባለፈ ከክለቡ ፕሬዚዳንት ጋር ሰጣ ገባ ውስጥ በመግባቱ፣ ከዛ በተጨማሪ ደግሞ ከነሱ ይልቅ ወደ ሌላ ክለብ ለማምራት በጣም በከፍተኛ ሁኔታ በመጓጓቱ እንግዲህ በክለብ ውስጥ ያው ያሉ ደጋፊዎች ምን ያክል ስሜታዊ ሊሆኑ እንደሚችሉ በየክለቡ ያሉ ደጋፊዎች የሚረዱት ነገር ነው እና እንደዚህ አይነት ሁኔታዎች ነው እየተመለከትን የምንገኘው። ለማንኛውም ዮኬሬሽ ላይ ደጋፊዎች ቅሬታቸውን አሰምተዋል። ማንም ከክለብ በላይ አይደለም፣ ለሄደው ሰው አናለቅስም፣ በክለባችን ለቆየው ደስተኛ እንሆናለን የሚል ሀሳብ ያለውን ባነሮች በትላንትናው የወዳጅነት ጨዋታ ላይ አሳይቷል። ተጫዋቹ ግን በጥቂት ቀናት ውስጥ የአርሰናል ዝውውሩን ያጠናቅቃል ተብሎ ይጠበቃል።